አሳዛኙና አስደንጋጩ ያልተጠበቀው ህዝብን እምባ ያራጨው በሰአቱ የኢንጂነር ስመኘው ህልፈት ጀርባ ያለው እውነታው ምንድነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያ ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የኢትዮጵያ ህዳሴ ግድብ በጣም ልጆቿ ይገድባሉ ወይም ይገነባሉ ሲባል በዋናነት እኛው ነን በራሳችን መንፈስ ባድዋው ልክ እኛም ትልቅ ታሪክ መስራት አለብን በማለት ቆርጦ ከገቡት መካከል ፈርቀዳጁ ዋና ኃላፊ አሰሪ የነበረው ኢንጂነር ስመኘው በቀለ ናቸው። ህዳሴን መለስ ዜናዊ መሰረተ ድንጋይ ጣሉ። እሳቸው ደግሞ ያን በሀሳብ የነበረውን ግድብ እውን ሊያደርጉ የቻሉ የኢትዮጵያ የቁርጥ ቀን ልጅ ናቸው። ልጆቻቸውን እዚሁ ጥሎ በበረሃ እሳቸው ሲንከራተቱ ብዙ ከሞት አፋፍ እየታገሉ ብዙ ነገር ምክንያቱም እሳቸው ብዙ ጠላት ነበራቸው። የእሳቸው ህልፈትም ዋነኛው ብዙዎችን እያነጋገረ ያለው እስካሁን ድረስ እንቆቅልሽ የሆነው የኢንጂነር ስመኘው በቀለ ህልፈትም በርካታ ኢትዮጵያኖችን ጥያቄ ፈጥሮ ህዳሴው ግድብ በተነሳ በግማሹ ደስታ በግማሹ ደግሞ ሀዘን የፈጠረ ክስተትም ነው። ይህን የመሰለ ጀግና የዕለተ ምረቃው ቀኑን ሳያይ ህይወቱ ሲያልፍ በርካቶችን እምባ ያራጨ ክስተት ሆኗል። ለኢንጂነር ስመኘው በቀለ በዋናነት ብዙ ጠላቶች እንዳሏቸውም ነው የሚነገረው። በዋናነት አንዷ ግብጽ ስትሆን ግብጽ ደግሞ ቀጥታ ግድቡን መምታትም አትችልም። ግድቡን ከመታች ውሃው ቀጥታ የታችኛው ተፋሰስ ሀገራትን ስለሚበጠብጥ ወደዛ ለመግባት አልፈለገችም። ያው ቁልፍ ቁልፍ የተባሉትን ኢትዮጵያን ሰዎቿን በማዳከም ኢኮኖሚያን ለመምታት አቅዳ ሊሆን እንደሚችልም በዋናነት እንግዲህ የኢትዮጵያ ጀግና የምንጊዜም ምርጡ ባለምጡቅ አይምሮ ኢንጂነር ስመኘው በቀለ ናቸው። ኢንጂነር ስመኘው በቀለ ማለት በሳይንቲስት ደረጃ ማሰብ የሚችሉ ጀግና ነበሩ። እሳቸውም ምናልባት ማስገደል ማስተጓጎል ሊሆን እንደሚችል የግብጽ እጅ ሊኖር እንደሚችልም በርካቶቹ ጥርጣሬያቸውን ሲያስቀምጡ፣ ሌላኞቹ ደግሞ በህዳሴው ግድብ ዙሪያ የተያዘ ከፍተኛ ገንዘብ መጭበርበር ከዚህ በፊት ተከስቶ ነበረ። ልክ ወያኔ ስልጣን ለቆ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን እንግዲህ ወደ ስልጣን ከመጡ ሰሞን ነው እንግዲህ ህይወታቸው ያለፈው እንደሚታወቀው። በዛ ዙሪያ በህዳሴ ግድብ ዙሪያ ብዙ ገንዘብ ተጭበርብረዋል በማለትም በህዳሴ ግድብ ዙሪያ በሰአቱ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ በህዝብ ዘንድ ስነሳና መረጃዎች ወጡ መባሉን ተከትሎም ነበረ። እንግዲህ ኢንጂነር ስመኘው በቀለ ሊያጋልጡ ስል ተገደሉ በማለትም ነው በርካቶቹ የገለጹ ያሉት። ስቴዲየም አካባቢ ነው እንደሚታወቀው መስቀል አደባባይ አካባቢ ሽጉጥ ጥሎ ራሳቸውን አጠፉ ነው የተባለው። ይህ ደግሞ በአጠገባቸው ሽጉጥ ወድቋል ግን ደም የለም በማለትም ነው በርካቶችም እየገለጹ ያሉት። ይህ ምንድነው? ከዚህ ጀርባ እንግዲህ ሁለት አካላት ናቸው ተጠርጣሪ በማለትም ነው። አንደኛው ግብጽ ስትሆን ሁለተኛ ደግሞ እዚሁ በሙስና የተዘፈቁት በግድብ ዙሪያ ያጭበረበሩት እነዚህ ግለሰቦች እጃቸው ሊኖር እንደሚችልም ነው። ኢንጂነር ስመኘው በቀለ ለሀገራቸው ሌት ከቀን ደፋ ቀና ብሎ ሙቀት ሳይበግራቸው ፀሀይ ዝናብ እየተፈራረቀባቸው በግድቡ ቦታ 24 ሰዓት ሌት ከቀን እንደማይተኙ ጭምርም ነው። ጊዜም አልነበራቸውም። ኢንጂነር ስመኘው በቀለ በህይወት ዘመናቸው በጣም የሚያሳዝነው ነገር ቢኖር ልጆቻቸውን እንኳን በደንብ የአባትነት ፍቅር ሳይሰጡ መሄዳቸው ነው። በጣም የሚያሳዝነው። ታዲያስ ኢንጂነር ስመኘው በቀለ ስለ ልጆቻቸው ስለ ቤተሰቦቻቸው ተጠይቆ አንድም ቀን መልሰው አያውቁም። ምክንያቱም በስራ ተወጥሯል። ለህዝብ ማስተላለፍ የሚገባቸውን ነገር ብቻ ለኢትዮጵያ ህዝብ ሲያስተላልፉ ነበር። ይሄ ነገር ሲጎል ጎሏል እያሉ ለህዳሴ ግድብ የሚያስፈልጉትን ዋና ዋና መስፈርቶችን በማሟላት ዋና በመሆን ትንታግ በመሆን የልማት አርበኛ በመሆን ለሀገራቸው የዋሉት ውለታ የማይረሳ ነው። የግድቡ core ማለት ይቻላል። እሳቸው ማለት አይን።
እንደነበሩ፣ ለሀገራቸው የከፈሉት መስዋዕትነት ዘመቻ ብቻ አይደለም፣ ለሀገር መስዋዕትነት መክፈል እንደዚሁ በልማት ለሀገር። ስለዚህ እሳቸው ለዘመናት የኢትዮጵያ ችግር ያውቃሉ፣ የኢትዮጵያን ስቃይ ያውቃሉ። እሳቸው ደግሞ እድለኛ እንደነበሩ ጭምርም ነው እሳቸው የሚገልጹት። ለህዳሴው ግድብ ዋና ሆኖ አሰሪ ሆኖ ዋና ኢንጂነር ሆኖ በመገኘታቸው ምንኛ ደስተኛ እንደነበሩ ጭምርም ነው። ለሞራል ለደስታ እርካታ ሲሉ ሌት ከቀን አይተኙም ነበር። ይህ ጀግና ኢንጂነር፣ ለዚህ ኢንጂነር ይህ ነው የሚገባው ወይ? ይህ ይገባዋል ወይ? ለዚህ ታላቅ ሰው ይህ ይገባል ወይ? ለዚህ ለሀገር ባለውለታ ይገባል ወይ? እጅግ የሚያሳዝነው በርካቶችን ያሳዘነ እንቆቅልሽ የሆነ ህልፈታቸውን በማስመልከት ማነው ያስገደላቸው? እጁ እስካሁን ድረስ ወንጀለኛ አልተጠየቀም። ግብፅም ብትሆን ማንም ቢሆን ከማንም ከደህንነት አያመልጥም። ስለዚህ በጣም የሚያሳዝነው እስካሁን ድረስ እንዴት አልተደረሰም በማለት በርካቶችም እየገለጹ ያሉት የእሳቸው ነፍስ እየተጣራች ነው። ልጆቻቸው በአሁኑ ሰዓት በመዲናችን አዲስ አበባ ይገኛሉ። ማነው እነሱን እየጠየቁ ነው ወይ? ሰው እነሱ ጎን አለ ወይ? ህዳሴው ግድብ ምረቃ ስነ ስርዓት ላይ በክብር እንግዳነት ተጋብዟል ወይስ አልተጋበዙም? አጠቃላይ ያን በማስመልከትም የኢንጂነር ስመኘው በቀለ ህልፈት እስካሁን እንቆቅልሽ ሆኖ የቀጠለ ጉዳይ ስለሆነ ህዳሴው ግድብ በተነሳ ቁጥር አብዛኛው ኢትዮጵያዊ ልቡ ላይ የሚመጣው ኢንጂነር ስመኘው በቀለ ነው። ኮር የሆነ ሰው የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ታሪክ ሰርቶ እሳቸውም ሳያዩ ለዚህ ቀን ሳይበቁ የእሳቸው ህልፈትም ኢትዮጵያ ታላላቅ ሰዎቿን በተከታታይ ያጣችበት እጅግ አሳዛኝ ወቅቶች ነበሩ። ለኢትዮጵያ ከባድ ጊዜያት ነበሩ። ለኢትዮጵያ ትላልቅ ውለታ ውሎ ኢትዮጵያ መልካም ሰው አይበረክትላትም። አዎ እውነትም ነው። በጣም የሚያሳዝነው መለስ ዜናዊን የመሰለ መሪ ኢትዮጵያ አጣች። ከዛ በመቀጠል ኢንጂነር ስመኘው በቀለን የመሰለ ታላቁ የህዳሴ ግድብ ባለውለታ ይህን ቀን ሳያይ ማለፉ በርካቶችን ያሳዘነ ክስተትም ነው። ታዲያስ በመለስ ዜናዊ የተጀመረው በጠቅላይ ሚኒስትር ዶክተር አብይ አህመድ ተፈጸመ። እጅግ በጣም በሚገርም ሁኔታ አቀባበል የዱላ ቅብብል ማለት ይቻላል። በጣም በሚደንቅ ሁኔታ ህልም እውን ሆኗል። ዞሮ ዞሮ ኢንጂነር ስመኘው በቀለም ይሁን መለስ ዜናዊ አልሞቱም። ምክንያቱም ያሰቡት ስራቸው ተሰርቷል፣ ቆሟል፣ እነሆ ተፈጸመ በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት። በርካቶቹ የህዳሴ ግድብ መቼም አይፈጸምም፣ ግድቡ ተሽጧል በማለትም ሀሳባቸውን ቢያነሱ ግድቡ ተጠናቆ ይኸው ለምርቃት በቃ። ታላቅ ኢትዮጵያ ታላቅ ቀኗን እያበሰረች በደስታ እየገለጸች ትገኛለች። በጠላቶቿ ፊትም ከፍ ከፍ እያለች ነው። ኢንጂነር ስመኘው በቀለን ያስገደሉትም እነሱ ፊት ህዳሴው ግድብ ትንሳኤ ድልን አውጆ ቆሞ እየመሰከረ ነው። ኢንጂነር ስመኘው በቀለ ዛሬ አልሞቱም። ዛሬ ሕያው ናቸው። የደስታ ቀን በጣም በሚገርም ሁኔታ ምን አለ አንዴ ቀና ብሎ ብመለከቱ በማለት በርካቶችን ባዘን እየገለጹ እንደሚገኙ ጭምርም ነው። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። እንኳን ደስ አላችሁ፣ እንኳን ደስ አለን። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።